በ10 ሺዎች የሚቆጠሩ የመንግስት ሰራተኞች በቅርቡ ከስራ ሊቀነሱ እንደሚችሉ ተሰማ። ከሰሞኑ የጸደቀው የመንግስት ሰራተኞች አዋጅ ተቋማት ተልዕኳቸውን በብቃት እንዲፈጽሙ የሚያስችል ነው ቢባልም፣ ከአዋጁ ጋር ተያይዞ በርካታ የመንግስት ሰራተኞች ከስራ ሊቀነሱ እንደሚችሉ መገናኛ ብዙሃን ዘግበውታል። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በአዋጁ ዓላማና አስፈላጊነት ዙሪያ ሰፊ ማብራሪያ ሰጥተው በነበረበት ወቅት ስለ ሰራተኞች ቅነሳው ያነሱት ነገር ባይኖርም፣ በመንግስት አቅጣጫ ከተያዘባቸው ጉዳዮች አንዱ ከሚያስፈልገው በላይ የመንግስት ሰራተኛ አለ የሚለው ዋናው መሆኑን ጠቅሰው ነበር። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ሂደቱ የግለሰቦችን መብት ያለ አግባብ እንዳይጎዳ ሚዛኑን አስጠብቆ በመሄድ ረገድ ተገቢውን ጥንቃቄ ይደረጋል ብሉም በርካቶች ከስራቸው እንደሚቀነሱ እንደማይቀር ታውቋል። ሲቪል ሰርቪሱ ሀገሪቱ ከምትሸከመውና አገልግሎት ከሚፈልገው በላይ የበዛ መሆኑ ተጠቆመ የሚል መረጃ ባለፈው ሳምንት በኢትዮጵያን ፕሬስ ድርጅት ተሰራጭቶ የነበረ ሲሆን፣ በአሁኑ ወቅት ያለው የሲቪል ሰርቪሱ ቁጥር ሀገሪቱ ከምትሸከመውና አገልግሎቱ ከሚፈለገው በላይ የበዛ መሆኑን ዶክተር ነገሪ መናገራቸውን ዘግቦ ነበር። የረቂቅ አዋጁን ይዘት በአግባቡ ባለመረዳት በአንዳንድ የሚዲያ ተቋማት የተዛቡ መረጃዎች እየተላለፉ እንደሆነ የሚናገሩት ዶክተር ነገሪ በበኩላቸው ግልጸኝነት በሚያስፈልጋቸው ጉዳዮች ላይ በመወያየት ረቂቅ አዋጁን የበለጠ ለማዳበርና ሕዝቡ ትክክለኛ መረጃ እንዲያገኝ ለማድረግ ይደረጋል ብለዋል። ኢሳያስ አሸናፊ ነበርኩኝ። የፕላስ ምልክቱን በመጫን አዳዲስና ወቅታዊ መረጃዎችን ከናሁ ቴሌቪዥን ያገኙ።